መጋረጃ ላለችው በጣም ነው ያፈርኩብሽ። በጣም ወላሂ ስለ መጋረጃ ሲጀመር ማውራት ራሱ የለብሽም። ምክንያቱም መጋረጃው ሱብሃንአላህ መጋረጃው እኮ ቤቷ ላይ ተሰቅሏል እኮ። Live የተለያየንበት ምክንያት ገንዘብ ነው ያለችው በጭራሽ አይደለም። በጣም ትልቅ ውሸት ይሄ ነው። ማለት እኔና እሷን ገንዘብ አይደለም ያለያየን፣ እሷ ግን ገንዘብ ነው ያለያየን ብላ ወደ ጥቅም አመጣችው፣ ወደ ገንዘብ አመጣችው። ሁላችንም የምንሰራው ገንዘብ ለማግኘት ነው አይደለ? የተለያየንበት ምክንያት ገንዘብ ያለመሆኑ።
ሳይቀድመ ይቅደመው ብላ የሰራችው ቪዲዮ ራሷን ወጥመድ ውስጥ ከተታት። የዋህ ከመናገር ወደኋላ አትልም አትልም። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋህ ዩቲዩብ ቻናል ተመልካቾች ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። እንዲሁም ነባሮች share፣ comment፣ ሀሳብ አስተያየት ለምትሰጡኝ ከልብ አመሰግናለሁ። እንግዲህ አሙ እንግዲህ ሰዓቱን ጠብቆ ቪዲዮውን መልስ ሰጧል ማለት ነው። ፈኪ እንግዲህ የተናገረችው ቪዲዮ ዛሬ መልሱን ሰጧል። እስቲ ከቪዲዮ ላይ ስለ መጋረጃው ጉዳይ የሰጠችውን ሰጥቼዋለሁ አልሰጠችም የሚባለውን የመጋረጃውን ጉዳይ እንስማና ተመልሰን
እና ሌላ ደግሞ መጋረጃ ላለችው በጣም ነው ያፈርኩብሽ። በጣም ወላሂ ስለ መጋረጃ ሲጀመር ማውራት ራሱ የለብሽም። ምክንያቱም መጋረጃው ሱብሃንአላህ መጋረጃው እኮ ቤቷ ላይ ተሰቅሏል እኮ። Live እየገቡ ማታ ከኢብራሂም ጋር live፣ ኢብራሂም live ይገባል ማታ፣ check አድርጉት እስቲ። መጋረጃው እኮ background ኣቸው ነው። መጋረጃው አለ እኮ ግን መጋረጃውን ስጠኝ አለ። እኔ አልወጣኝም። ወላሂ ወላሂ እኔ በጭራሽ መጋረጃውን መልሼ አላልኩም። በህይወቴ ደግሞ የሰጠዋትን ስጦታ ተቀብያት አላቅም። እኔ ለአላህ ብዬ ነው ሁሉንም ነገር ማደርገው። ግን እዚህ ጋር በጣም ትልቅ ትልቅ ስህተት ነው የሰራሽው እንደዛ በማለትሽ። አንድ ጎረቤታችን አለች ማለት
ስላለችው የመጋረጃው መልስ ነው የሰጣት። ምን የመጋረጃው ብቻ ምኑ ተነግሮ ምኑ ነገር ምኑ ልዝለቃችሁ ሄዳችሁ ሙሉውን እዩት። እኔም ከመናገር ወደኋላ አለም እየቆረጥኩ አምጥቼዋለሁ። ሲጀመር ብርም ተለያየንበት ያለችውም በብር ጉዳይ ነው ያለችውን መልስ ሰጥቷል። በብር ጉዳይ አይደለም፣ የእነሱ case ሌላ አለ። በባለፈው ቻናሌ ልሽጠው ያለችበት ምክንያትና group ተከፍቶ ብሩ የተዋጣለት ምክንያት ሁሉ አለ። ግን መናገር አይፈልግም። ገባችሁ? የውሸት እንደሆነ ያውቃል። ግን እሱ እሷን ማዋረድ አልፈለግም። ለዚህ ነው እኛ ስንነግራችሁ የነበር የመዳም ቅመሞች ብራችሁን ሁለት ጅግር ሁለት እግር ያለው ወጣት ሰው ረዳቱ ጀነት ነው የምትገቡት ወደ ጀሀነም ነው የምትገቡት? እኔ የማይገባኝ ነገር እንደዚህ ነው። ያለቀሰ ሁሉ እውነት አለው። Social media መጥቶ የተናገረው ሁሉ እውነት አይደለም። በዛ ሰዓት ስትናገር የነበረው እንግዲህ ብሩ የኔም ከኔ ጋር የሰራነውን ብር ለመቀበል ነበር አለ። ቻናሌ ልሽጠው ያለች አለ። እውነት ትዘገያለች እንጂ ቀኗን ጠብቃ ትወጣለች። ለዚህ ነው እኛ የምንናገረው ወደኋላ አይልም። እውነቱ ቀጥ ብሎ በራሳቸው አጀንዳ ነው የሚመጣው። ራሳቸው ፈልስፈው ራሳቸው ያወሩት ራሳቸው ይዋረዱበታል ማለት ነው። ለዚህ ነው። ሌላው ደግሞ ምንድነው ፈኪያ ያኔ ጠንካራ ሰው ናት ወለ ነገረኛ ሰው ናት የሚለው ቪዲዮ ደግሞ የራሱን አንደበት አስቀምጡ። ምክንያቱም ቅልብልብ ናትኝ ሰው ብር የላትም እኔ ልታይ ልታይ ነው የምትለው እምላችሁ በምክንያት ነው። ሁሉ ነገር አስቀምጥላችኋለሁ። አዎ ስለዚህ ቅልብልብ ናት አይደለችም የሚለውን ደግሞ ላስቀምጥላችሁ ነው። ቪዲዮን ሰምታችሁ እስከ መጨረሻው እውነት እኔ እንደምናገረው
በጣም ብዙ ሰዎች እኔ እንደ መጥፎ ሰው እያደረጉ ስላሰቡኝ ነው፣ እውነታ ስላልሆነ ነው የመጣሁት በዚህ ቪዲዮ እንጂ በዚህ ቪዲዮ ራሱ አልመጣም ነበረ። እኔ እንድትጠላ ብዙ እንድጠላ ያደርገኛል ምናምን ላለችው ሀሳብ ደግሞ ወላሂ አመናችሁም አላመናችሁም ማለት እኔ ቪዲዮ ስንሰራ ጆሲ መቅዲ ምናምን አሉ ብዙ ጓደኞች ያሉ ቪዲዮ ስንሰራ እሷ በጣም ብዙ ከምትናገረው ውስጥ ማለት ነው ተይ እንደዚህ አትበይ፣ ተይ ተይ፣ ሰው ይሰድብሻል፣ ሰው ይጠላሻል፣ ወላሂ እንደዚህ እያልን ስንት ነገር እናስተካክላታለን። ስንት ነገር ማለት ነው በጣም ብዙ ነገር ወላሂ እንደዚህ አይሆንም፣ እንደዚህ እያልን እያስተካከልን ነው የምንሰራው። እሷ እንድትጠላ አይደል እንዴ? እኔ እኮ
ይሄ ልጅ የእሷ ወላሂ እያለ እየማለ ነው። እኔ ከዚህ በፊትም ቪዲዮ ሰርቼላችኋለሁ። ቆይ ሰብር አድርጉ። እሱ እውነት ስላለው ገና ሳልቀድመው ልቀደም ብላ በገንዛ ወጥመዷ ራሷ ገባችበት። ሲጀመር እንዲሁም ስለ ዩቱብ ሕግና ደንብ ምን ያህል ዩቱብ እንደሚያለፋ እኛ ዩቱበሮች እኔ ራሴ እነግራችኋለሁ።
ምን አይነት አይደለም። እነሱ እንኳን ቢያንስ ትልቅ ቻናል ናቸው። እኛ እንኳን ትንንሽ ምን ያህል እንደምንለፋበት ማለት ነው። እንኳን ሳትለፉ እንግዲህ ሁሉንም የተናገረችውም ያኔ ነገረኛ እንደሆነች ከሰው ጋር እንደማትስማማ እሱ ነግራቸዋል። እኔ መጨመር አልፈልግም፣ ምክንያቱም ከዚህ በታች ቪዲዮ ነግሬያቸዋለሁ። ሶብር የላትም ልጅቱ። ሶብር ቢነራት ሶስት ባል አትፈታም ነበር። የሆነ የጎደላት ስትወለድ ይሁን የሆነ የጎደላት ቡሎል አለ፣ እሱን መስተካከል አለበት። የሆነ ክትባትም በዛው ልክ ማለት ነውና በነገራችን ላይ ወላሂ እኔ አሙ እንደተናገረው እውነት ስላለው እውነት ያለው ሰው ለሚዲያ ምንም አይፈራም። እውነት የሌለው ሰው ግን ሁሌ ይርበተበታል። ገባችሁ? ከምትለቁት ሰዓት በፊት ወይም በኋላ እንግዲህ ስለ መጋረጃው ጉዳይ ሀሳብ ሰጥቷቸዋል። መጋረጃው እስካሁን ድረስ አለ። ቲክቶክ የምትጠቀሙ እንግዲህ ከወንድሜ ነው የምትለው ልጅ ጋራ ቲክቶክ እንደተሰቀለ የራሳቸው ምንድን ነው የሚባለው መጋረጃው ተደርጎ በራሳቸው ይቀረጹበታል አለ። ስለዚህ አሙ እውነት ስላለው በ confidence እያወራ ነው። በቃ ዘና ብሎ ግን ህዝብ እንዲጠላው ህዝብ እሱ ፊት እኩል እንዳይሆን ያደረገችው የራሷ ነው። እኔ ለዚህ ነው እኔ ሴት ብትሆን እደግፋታለሁ። ሴት ነሽ ለምን እንደ ሴት ጎን አትሆኝም እንዴ? ሴቲቱ ሌባ ከሆነች ሴቲቱ ጋር ሌባ መሆን አለብኝ እንዴ? እኔ ከእውነት ከመቆም ወደኋላ አልልም። ወንድ እኔ አላውቁም፣ እሱንም እሷንም እሱንም አላውቃቸውም፣ ሁለቶችንም አላውቃቸውም። ግን እውነት ካለው ግን አዳምጬ ሁለት ጆሮ እኮ አለኝ። ከዛ ምላስ ደግሞ የመናገር መብት አለኝ። መጥቼ ልክ ልኳ እነግራታለሁ። ሶብር የላትም፣ ድርቅና አለባት። እኔ አውቃለሁ የሚል ነገር አለባት። ታሳውቃለች፣ በደንብ እውነት ታሳውቃለች። ሌላው ስለ ዩቲዩብ ጉዳይ ነው። 50-50 የተባለበት ጉዳይ ማለት ነው። እንግዲህ ትልቅ ዩቲዩብ ቻናል ያላቸው ካሜራማን ይቀጥራሉ፣ edit የሚያደርግ ይቀጥራሉ። Thumbnail ኡ ራሱ ለመስራት ዩቲዩብ አንዳንዴ እየተቀለበለበች የምታወራቸው መጥፎ ቃላቶች ተቆርጦ የሚወጡ አሉ። ያንን ደግሞ የምትቆርጡት ዝም ብላችሁ አይደለም፣ አዳምጣችሁ ነው። ሙሉ የአንድ ሰዓት ቪዲዮ ድጋሚ የተቀረጸው ድጋሚ እንግዲህ አሙ እንደተናገረው ካሜራማኗ እኔ ነኝ፣ edit የማደርገው እኔ ነኝ፣ እምጭነው እኔ ነኝ፣ ሙሉ ቻናሏ እኔ ስልክ ላይ ነው ያለ አለ። ስለዚህ ይህን ያህል የሚያደርግ ሰው የሚወርደውን የወር አሁን የዩቲዩብ ብር ቢያንስ 50% ኡ እሱ ያስቀምጥና 50% ኡን ከአሙ ዩቲዩብ ቻናል ትካፈላለች ማለት ነው። አሙ የሚያጠራቅመው ብሩ ደግሞ ቤተሰብ ያስተዳድራል። እናት አባቶችን ደግሞ ሀጅ መውሰድ እንዲሄዱልኝ እፈልጋለሁ፣ እቅዴ ነው። ስለዚህ 50% ኡን 25 እሷ 25 እኔ እንካፈላለን ብዬ በዚህ ቃል ተገባብተን፣ ምክንያቱም እኔ እየሰራሁት አለ፣ እኔ edit እያደረግኩት እኔ ሁሉን፣ እሷ የምትጠራው በቃ ለቀረጻ ብቻ እንጂ ምንም የምታደርገው ነገር የለም። ምንም ምንም የምትሰራው ነገር የለም። እኔ እንቅልፌን አጥቼ edit አደርጋለሁ አለ፣ thumbnail እሰራለሁ አለ፣ ቪዲዮውን ሁሉን ነገር ማዘጋጀው እኔ ነኝ። እሷ ግን 25% ኡን ዝም ብላ ነው፣ እሱ እኔ ብር አይደለም አለ። ከእሷ ጋር ስንሰራ ዩቲዩብ ይታይልናል። እሷ 25% ኡን ከምትወስደው በላይ ነገ ማልዳ ስንሰራ አብረን እጥፍ እንደምንለወጥ ስለማውቀው ነው አለ። እውነቱን ተናግሮ ከመሸበት ማለት እውነቱን ነው። በነገራችን ላይ እውነት የሚናገር መቼም አፍሮ አያፍርም፣ ሀቅ ይወጣለታል። ለዚህ ነው እሷ እውነት ብትናገር፣ በተረጋጋ መንፈስ ብትናገር፣ እውነት አለ ብላ ብትመጣ okay አሙ ሸውዷታል ብለን፣ እንደውም ሲጀመር እሱ እኔ የገንዘብ ችግር የለብኝም ነው ያለ። በቃ እኔ የእሷን ጥፋት ሁሉ እንዳለ ሁሉ እኔ ይቅርታ እያልኳት፣ ምክንያቱም መለወጥ ይፈልጋል። ዩቲዩብ ቻናሉ የሚፈልጉት ነግሬያቸዋለሁ። ሴትና ወንድ ሲመጡ ብዙ የመዳም ቅመሞች የሚያደርጋቸዋልና እነሱ ሲቆሉ እነዛኞች ስሜታዊ የሚሆኑት አሉ ማለት ነው። ከካሜራ ጀርባ ያሉት ማለት ነው። ካሜራ ፊት እያየናቸው ካሜራ ጀርባ የሚነቀነቁ ሴቶች አሉና ለእነሱ ለማሳየት ሲባል ግዴታ ሴትና ወንድ ሆናችሁ ዩቲዩብ ቻናል መምጣት አለባችሁ። በነገራችን ላይ ቆንጆ ባልና ሚስቶች እንዲህ እንዲህ እያላችሁ ከመጣችሁ ብዙ ቁሞ ቀሮች ስላሉ እነሱ ይከታተላችኋል። እነ ሩታና እነ አብርሽ ለምንድን ነው የሚታይላቸው? ባልና ሚስት እኮ አይደሉም። ያው እኛ እናጣጥምላቸው ተብሎ እንጂ ሁለት ጥንዶች ሆናችሁ ከመጣችሁ ዩቲዩብ በራሱ ይሸርተዋል። ቁሌታም እኮ ነው ዩቲዩብ ራሱ ይሸርተዋል። ዩቲዩብ ቻናላችሁ በአንዴ ይታይና subscribe ያደርጋችኋል። ስለዚህ አሙ ስራው ገብቶታል። የዩቲዩብ ህግና ደንቡ ገብቶት፣ እሷ ግን የዩቲዩብ ህግና ደንቡ ሳይገባት እየተነቀነቀች፣ እኛ እኮ አይተን እንፈርዳለን። ካላህ በታች እኛ ትንንሽ ዩቲዩበሮች ሰምተን ነው የምንናገረው። እኔ በነገራችን ላይ እያንዳንዳችሁ የእሷ ደጋፊዎች ከዚህ በፊት ስንናገርም group ከፍታ ውሸት ነው ብለን ስንላችሁ እውነቷ ነው እስከ ዛሬ የከፈላችሁ ስትልኩ የነበራችሁ፣ እኔ ኸዲጃ 10,000 ብር፣ እኔ ሀዋ 5,000 ብር ቶሎ ቶሎ ላኩ እንጂ 100,000 ብር ቀርቶናል ስትሉ የነበራችሁ ደግሞ admin ሆናችሁ ማለት ነው። አዎ አሁን ምን ተሰማችሁን ቪዲዮ ስትሰሙት? ስለዚህ እሱ እኔ የእሷን አይብ ስደብቅ አላህ ደግሞ የኔን አይብ ይደብቅልኛል አለ። ስለዚህ ይሄ አንደኛ ጭንቅላቱ በኢማን የተሞላ ሰው የእሷን አይብ መናገር አይፈልግም። ምክንያቱም ትርጉም የለውም። ነገ የውመል ቂያማ ያስተሳሰባታል በምትናገረው ንግግር። እሷ ግን ለመናገር ችኮላዋና ሶብር ስለሌላት የሆነ ነገርን ማዳመጥ ስለማትችል ቶሎ የመናገር ሱስ አለባትና social media ላይ ገና ስለ እኔ ነው የሚያወራ ብላ ፈርታ መጣ ተናገረች። ዛሬ ደግሞ የእሱን ስንሰማው ደግሞ ለየት ያለ ነው። በመረቅ መረቅ በመረቅ ላይ ሆኖ ነው የመጣልን። ስለዚህ እኔ ዘና ብዬ 25 ደቂቃውን አዳመጥኩና ተመችተኛል። አቦ ይመችህ። ግን በቃ እዚህ በኋላ አፈቀርኳት አፈቀርኳት የሚባለውን ተወና ምርጥ የሆነችውን አላህ ጀባ ይበልህ። እውነት የምታስብልህ፣ የምትጨነቅልህ፣ የምትወድልህ ሀላስ ከእሷ ራስ ላይ ውለድ። እንደዚህ አይነት ሴት ልጅ ከወንድ ልጅ ሂሳብ የምትጠይቅ ከሆነ መቼም ቢሆን አያልፍላትም። እቺ ልጅ ደግሞ መቼም ቢሆን ሀቀኛ እውነተኛ ተናጋሪ ከሆነች አንደኛ እቺ ሴት ናት፣ እሱ ግን ወንድ ነው። እኔ የተናገርኳትን ቃል በቃል ስለተናገረ አቡ እናመሰግናለን። ሴት ልጅ ረጋ ኮስተር ቀብረር ስትይ ያምርብሻል፣ ምክንያቱም ተፈላጊም ይኖርሻል። ግን ረጋ ብለሽ ወይም እዩኝ እዩኝ ከዛ በኋላ ደግሞ ከኔ በላይ እኔ ተናጋሪ ነኝ፣ እኔ ቆንጆ ነኝ ብለሽ የምታምሪ ከሆነ ላይሽ ሳይሆን ውስጥሽ ጥቁር ነው። ስለዚህ ላይሽ ብታምሪም ውስጥሽ ችግር እንዳለበት በጣም ያስታውቃል። አብሮሽ ቀርቦ ያለ እንጂ እኛ በሩቁ ራሱ አይተን እንፈርዳለን። ተነቅነቅ ስትነቀነቂ ራሽን ገበያሽን ትዘጊያለሽ ማለት ነውና ላሙ አላህ የተሻለውን ይስጥህ። አላህ ከእሷ ጋር ደግሞ በሁለተኛ ደረጃ እንደዚህ አስታረው ታረቁ አልታረቀ ያው ለገበያ ብለህ እንደሆነ ይገባናል። ግን ምንም ማድረግ አይቻልም። ሴት ልጅ አንዴ ልቧ ከተወጋ መመለሻ የላትም። ስለዚህ አራተኛ ባል ለማሰብ ሶብር የላትም። ስለዚህ እያየሃት ሁለት ሶስት ባል የፈታች አራተኛ ሚስት ባል ስታገባት አንተ እያየሃት አብሮ በካሜራ ላይ እየተጨቃጨቁ እኔ ትዳር ትሆናለች ብዬ አላስብምና ስለዚህ በቤተሰቦቹ ምን የመሰለችው የታነጠ ኢማን ያላትን አላህ ይወፍቅህ። ለእሷም እንደዛው እንግዲህ ምንም ማድረግ አንችልም። እውነት ከመናገር ወደኋላ አንልም። ስለዚህ አሙ ዛሬ መልሱን ይዞ ስለመጣ ሞቅ ሸብረቅ ሸብረቅረቅ እያለች ዩቲዩብ ቻናል የዋህ ደግሞ ትሸቅልባችኋለች ማለት ነው። ደግሞ አንቺ ደግሞ ምን እንደምትይ ደግሞ እንሰማና ደግሞ እንጠርግሻለን። ከመጥረግ ወደኋላ አንልም። እንግዲህ በሌላ ቪዲዮ ውስጥ የምንገናኝ። የዛሬ የነበረ ቪዲዮ በዚህ ይቋጫል። Bye።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።